ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለጽጌ ዜናዎቹን እመራለሁ። ከ17,000 በላይ እንግዶች የተሳተፉበት 38ኛው የአፍሪካ ህብረት የመሪዎች ጉባኤን ኢትዮጵያ በስኬት ማስተናገዷን የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የጉባኤውን መጠናቀቅ አስመልክቶ መግለጫ ሰጥቷል። አንዷለም መናን መግለጫውን ተከታትሎታል።
38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የአስፈጻሚዎች ጉባኤ መጠናቀቅን አስመልክቶ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ መግለጫ ሰጥተዋል። በዚህም ከተሳትፎ አንጻር በመሪዎች ደረጃ ብቻ 36 ሀገራት መሳተፋቸውን አሳውቀዋል።
በ38ኛው የአፍሪካ ህብረት ጉባኤ ኢትዮጵያ በህዝቦቿ የተባበረ ክንድ እና በአመራሮቿና ሰራተኞች በዚህ ጉባኤ ላይ ለተሳተፉ ሰራተኞች የተባበረና የተናበበ ክንድ ኢትዮጵያ ከፍ ብላለች። በዚህም አንድ ንጉስ፣ 30 የአባል ሀገራት ፕሬዝደንቶች፣ 3 ምክትል ፕሬዝዳንቶች፣ 5 ጠቅላይ ሚኒስትሮች እና 17 ቀዳማዊት እመቤቶች እንዲሁም በጉባኤው እንዲካፈሉ ከተከለከሉ ሀገሮች ውጪ መሪዎች ሊሳተፉባቸው ያልቻሉባቸው ሀገሮች ደግሞ ልዑካን ቡድኖቻቸውን በተለያየ ደረጃ ላይ ባሉ ባለስልጣኖቻቸው ተመርተው ጉባኤውን ለመካፈል አዲስ አበባ ተገኝተዋል።
በጠቅላይ ሚኒስትር አብይ አህመድ የሚመራ 35 ሚኒስቴር መስሪያ ቤቶች የተካተቱበትና 229 ዲፕሎማሲ አስተባባሪዎች ጉባኤውን አስተባብረው በስኬት ተጠናቋል ብለዋል ሚኒስትር ዴኤታዋ።
ከ17,000 በላይ እንግዶች የታደሙበት መሆኑን የኛ የምዝገባ ቋታችን የሚያመላክት ሲሆን ከነዚህ ውስጥ ከ12,000 በላይ የሚሆኑት ከውጭ ይህንን ጉባኤ ሊታደሙ የመጡ እንግዶች የተካፈሉበት ነው። 38ኛውን የአፍሪካ ህብረት ጉባኤና 46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ በተሳካ ሁኔታና እንከን የለሽ በሆነ መስተንግዶ በስኬት ተጠናቋል።
ማንኛውም መደበኛ የአየር መንገድ በረራ ሳይስተጓጎል 57 ልዩ ፕሬዝዳንታዊ ቻርተሮች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተስተናግደዋል። ጉባኤው እስኪጠናቀቅም አውሮፕላኖቹ በቂ ማቆሚያ አግኝተው መስተናገዳቸውን ተናግረዋል። በጉባኤው ኢትዮጵያ በርካታ ወጪዎች ልታወጣባቸው የምትችላቸው የዲፕሎማሲ ስራዎች ከጉባኤው ጎን መሰራታቸውን ጠቅሰዋል።
ይህ ጉባኤ ከአፍሪካ አዳራሽ ውጭ በርካታ የጎንዮሽ ስብሰባዎችንም ይዞ የመጣ ነበር። ለአብነት ያህል ከጉባኤው ጎን ለጎን በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አስተባባሪነት የተካሄደው የአፍሪካ ቢዝነስ ፎረም እና በአፍሪካ ልማት ባንክ አስተባባሪነት የተካሄደው ለሰዎች ነፃ እንቅስቃሴ የነፃ ቪዛ አስፈላጊነት የከፍተኛ ኃላፊዎች የስትራቴጂክ መድረክ። ከነዚህ መድረኮች ኢትዮጵያ ከፍተኛ ገንዘብ፣ ጉልበት እና ሌሎች ሎጂስቲክስ ወጪዎችን በማውጣት በሌሎች ሀገራት ተጉዛ ብሔራዊ ጥቅሞቿን ለማሳካት የምታደርገው ስራ በቀላሉ አዲስ አበባ ላይ ሆና እንድታሳካ ይህ ጉባኤ እድል ፈጥሮላታል። ክቡር ጠቅላይ ሚኒስትራችን ከበርካታ ሀገራት መሪዎች፣ ከዓለም አቀፍ ድርጅቶች የስራ ኃላፊዎች፣ ከዓለም አቀፍ ባለሀብቶች፣ በጎ አድራጎት ለጋሽ ባለጸጋዎች ጋር የኢትዮጵያ ብሔራዊ ጥቅም ያስጠበቁና የአፍሪካን ፍላጎት ያጎላ ውጤታማ ውይይትም አድርገዋል። ዶክተር ጌዲዮን ጢሞቴዎስ ውጭ ጉዳይ ሚኒስትራችንና ውጭ ሚኒስቴር ዴኤታ ክቡር አምባሳደር ምስጋኑ አረጋና ሌሎች የስራ ባልደረቦች በተገኙበት ከጉባኤ ጎን ለጎን ከተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ ሚኒስትር ዴኤታዎች እና ዓለም አቀፍ ድርጅት ተወካዮች ጋር የሁለትዮሽ ውይይት አድርገዋል።
የአፍሪካ ህብረት ኮሚሽን ሊቀመንበርና የስድስት ኮሚሽነሮች ምርጫ በመኖሩ ምክንያት ከበርካታ ሀገራት የመጡ ሚዲያዎች የጉባኤው ድምቀት ነበሩ ብለዋል። ጉባኤው በስኬት እንዲጠናቀቅ ላደረጉ ሁሉ ውጭ ጉዳይ መስሪያ ቤቱ ምስጋና አቅርበዋል።
በአረርቲ ከተማ ከ117 ሚሊዮን ብር በላይ የተገነባው የመጠጥ ውሃ ፕሮጀክት ተመረቀ።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊው በዶክተር አህመዲን መሐመድ የተመረቀው የንጹህ መጠጥ ውሃ ፕሮጀክቱ መንግስት የሕዝቡን ጥያቄ ለመፍታት ያለውን ቁርጠኝነት ማሳያ ነው ብለዋል። ባልደረባችን ለዓለም ለይኩን በጉዳዩ ላይ ተጨማሪ ማብራሪያ ሊሰጠን እዚህ ስቱዲዮ ይገኛል። እንኳን ደህና መጣህ ለዓለም።
እንኳን ደህና ቆየሽኝ ሰብለ።
መረጃዎችን መቀጠል ትችላለህ።
አመሰግናለሁ። መግቢያሽ ላይ እንዳነሳሽው አንቺም በምንጃር ሸንኮራ ወረዳ አረርቲ ከተማ አስተዳደር ረዘም ላለ ጊዜ የማህበረሰቡ ጥያቄ የነበረውን የውሃ ችግር የሚቀርፍ በ117 ሚሊዮን ብር የተገነባ የውሃ መሰረተ ልማት ዛሬ ተመርቆ ተከፍቷል። በዚህ ፕሮግራም ላይ እንግዲህ የተለያዩ ከፍተኛ የክልሉ እንደዚሁም የዞንና የወረዳው የመንግስት የስራ ኃላፊዎች ተገኝተዋል። በዚህ የምረቃ ፕሮግራም ላይ እንግዲህ ከተገኙት እንግዶች መካከል ቀደም ሲል በመግቢያሽ እንዳነሳሽው አንቺም የአማራ ክልል የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ አንዱ ናቸው። እንግዲህ በዚህ የምረቃ ፕሮግራም ላይ ማህበረሰቡ ከተጋገዘ ብዙ ስራዎችን መስራት እንደሚችል እንደዚሁ ያነሱበት አጋጣሚ ነው ያለው። ከዛም ባለፈ ደግሞ የክልሉ የውሃና ኢነርጂ ቢሮ ኃላፊው ዶክተር ማማሩ አያሌው በተመሳሳይ በክልሉ የተለያዩ የመሰረተ ልማት ፕሮጀክቶች ይገነባሉ። ከነዚያ ውስጥ ደግሞ አንዱ የማህበረሰቡን ችግር የሚፈቱ ወይንም ደግሞ የረጅም ጊዜ ጥያቄ የሆኑ የውሃ መሰረተ ልማቶች ስለመሆናቸው ተናግረዋል። እንደ አጠቃላይ ግን በዚህ ዓመት የሚጠናቀቁ በዚህኛው በጀት ዓመት ማለት ነው እስከ 500 ሺህ የሚሆን ማህበረሰብን ተጠቃሚ ሊያደርግ የሚችል የውሃ መሰረተ ልማቶች ይመረቃሉ ተብሏል። ከዚህ ውስጥ እንግዲህ ዛሬ የተመረቀው የምንጃር አረርቲ የውሃ ፕሮጀክት አንዱ ነው ማለት ነው። ይሄ የውሃ ፕሮጀክት እንግዲህ ከዚህ በፊት ከተማ ውስጥ የነበረውን 33% የነበረውን የውሃ ተደራሽነት ከፍ አድርጎት ወደ 83% ሊያሳድገው የሚችል የውሃ ፕሮጀክት ነው የተመረቀው ማለት ነው። እንግዲህ በዚህ ፕሮጀክት ላይ የተለያዩ እንግዶች ተገኝተዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁም ጭምር እንደዚሁ የተገኙበት ነው እና ማህበረሰቡን በማስተባበር እንደዚህ አይነት መሰል ፕሮጀክቶችን በራስ አቅም ጭምር መገንባት የሚቻልበት እድል እንዳለ አንዱ ማሳያ ነው ብለዋል። በዚህ መሰረት እንግዲህ ወደፊትም በመተባበር የውሃ መሰረተ ልማቶችን በመገንባት የማህበረሰቡን ዘላቂ ችግር የነበረውን በዘላቂነት መፍታት የሚቻልበት እድል እንዳለም ጭምር ተናግረዋል ማለት ነው። ከዚህ ጎን ለጎን ሰብለ የወረዳው የኢንቨስትመንት ስፍራዎችም ጭምር ጉብኝት ተካሂዷል ማለት ነው። እነዚህ የክልሉ ከፍተኛ የመንግስት የስራ ኃላፊዎች በወረዳው የሚገኙ የኢንቨስትመንት ፕሮጀክቶች ምን ደረጃ ላይ ነው የሚገኙት የሚለውንም ጭምር እየተዘዋወሩ ተመልክተዋል ማለት ነው። ከዚህ መካከል እንግዲህ በአረርቲ ከተማ የሚገኘው የኢንዱስትሪ ፓርክ አንዱ ነው። እንደዚሁም ደግሞ የሪል ስቴትም ፕሮጀክት አለ እየተገነባ የሚገኝና እሱንም ጭምር ጎብኝተዋል ማለት ነው። አረርቲ ከተማ እንግዲህ በዞን ውስጥ ከፍተኛ የሆነ የመልማት አቅም ያለው ወረዳ ነውና ይህንን የመልማት አቅም በአግባቡ መጠቀም እንደሚገባም ጭምር ነው የተገለጸው። ከዚህ ውስጥ እንግዲህ አንዱ ትርፍ አምራች የሚባል አካባቢ ነው። ከዚህ ጋር ተያይዞ ያንን ምርት ደግሞ በግብዓትነት የሚጠቀም ኢንዱስትሪዎች ያስፈልጋሉና ማህበረሰቡ ተባብሮ እንደዚህ አይነት ኢንቨስትመንት ፕሮጀክቶች ወደ አካባቢው እንዲመጣ ከተቻለ ደግሞ ራሳቸው ማህበረሰቡ በዚህ አካባቢ ማቋቋም መገንባት የሚችሉበት እድል ካለ እሱ ላይ እንዲሰማሩ ተጠይቋል ማለት ነው። ከዚህ ባለፈ ግን አሁን ላይ ያለውን የሰላም እጦት በዘላቂነት ለመፍታት ማህበረሰቡ ትልቅ ኃላፊነት አለበት። ምክንያቱም የሚገነቡ የመሰረተ ልማት ፕሮጀክቶች እውን የሚሆኑት እቅዶችም የሚሳኩት ሰላም ሲኖር ነው እና በዚህ ላይ ማህበረሰቡ ባለቤት ሆኖ ሰላሙን መጠበቅ ይኖርበታል የሚል መልእክትም ጭምር ተላልፏል ማለት ነው። ከዚህ ባለፈ እንግዲህ ማህበረሰቡ ስሜቱን እየጠየቅን ነበር። እኛም ቦታው ላይ ተገኝተን በተለይ የአረርቲ የውሃ ችግር ረዘም ላለ ዓመታት በጣም አስቸጋሪ የነበረበት በ3 ቀን በ4 ቀን አንድ ጊዜ ብቻ ውሃ የሚያገኙበት አጋጣሚ እንደነበር ተናግረዋል። አሁን ግን ቀን በቀን ውሃ ያለ ችግር የሚያገኙበት እድል በመፈጠሩ በጣም ደስተኛ ስለመሆናቸው ተናግረዋል። ይሄ ነገር ደግሞ ወደ ዙሪያው ወደ ገጠር አካባቢዎችም ጭምር ሰፍቶ ተጠቃሚ ሊሆኑ የሚችሉበት እድል እንዲመቻችም ጭምር ማህበረሰቡ ጥያቄውን አቅርቧል ማለት ነው። እንግዲህ እንደ አጠቃላይ በምንጃር ሸንኮራ እንደዚሁም ደግሞ በአረርቲ ከተማ አስተዳደር ማለት ነው የተለያዩ የመሰረተ ልማት ፕሮጀክቶች አሉ። እነዚያን የመሰረተ ልማት ፕሮጀክቶች ጠብቆ በአምራች ዘርፉ ላይ የተሰማሩት ምርታቸውን በአግባቡ ለተጠቃሚው እንዲያደርሱና ለውጭ ገበያ ደግሞ የሚያቀርቡም ካሉ ለውጭ ገበያ እንዲያቀርቡ፣ ከዛ ባለፈ ደግሞ ቀደም ሲል ያነሳሁት የሴራሚክ ፋብሪካ ጭምር ለሀገር ውስጥ ፍጆታ የሚውል ነው። ስለዚህ የውጭ ምርትን የሚያስቀር በመሆኑ የውጭ ምንዛሬን በማስቀረት ትልቅ አቅም ያለው በመሆኑ እነዚህ አይነት ኢንቨስትመንቶች ማበረታታት፣ ምርታቸውን በአግባቡ ተጠቃሚው ጋር እንዲያደርሱ ማገዝ ያስፈልጋልና የአካባቢውን የልማት አቅም በአግባቡ መጠቀም ያስፈልጋል የሚል ሀሳብም ጭምር ተነስቷል። ሰብለ፣
ባልደረባችን ለዓለም ለይኩን ለሰጠህን መረጃ እናመሰግናለን።
እኔም አመሰግናለሁ።
ቀጥለናል ተመልካቾች። አቅማችንን አሟጠን ከሰራን ለውጥ ቅርብ ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ለ6 ወራት በአለማማጅ ድርጅቶች ውስጥ የተግባር ስልጠና ወስደው መቀጠር የቻሉ ከ13,000 በላይ ወጣቶችን ለሁለተኛ ጊዜ አስመርቋል። ሰለሞን አሰፌ ዝርዝሩን ይዟል።
የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ከአለማማጅ ድርጅቶች ጋር በመተባበር ለወጣቶች የስራ ላይ ልምምድ ስልጠና እየሰጠ ይገኛል። ከዓለም ባንክ በተገኘ የገንዘብ ድጋፍ የሚሰጠው ይህ ስልጠና ወጣቶች የስራ ላይ ልምምድ በማድረግ ራሳቸውን ብቁ አድርገው የስራ እድል እንዲፈጠርላቸው ምቹ ሁኔታዎችን ፈጥሯል። ታዲያ በዛሬው ዕለት የስራ ላይ ልምምድ ስልጠና ሁለተኛ ዙር ተመራቂዎች በይፋ ተመርቀዋል። ይህንን ስልጠና አግኝተን የራሳችንን ሕይወትና ኑሮ መቀየር ችለናል ነው ያሉን ያነጋገርናቸው የሁለተኛ ዙር ተመራቂ ወጣቶች።
12ኛ ክፍል ጨርሼ ምን ላድርግ በምልበት ሰዓት ነው ስልጠና መጥቷል የ6 ወር፣ ከዛ በተለያየ የሙያ ዘርፍ ላይ ያደርጉና እዛው ስራ ያስቀጥራሉ የሚባል information ደረሰኝ። ከዛ በኋላ እኔም apply ያደረኩኝ። በዛም ውስጥ በጣም ብዙ የተለያዩ ሙያዎችን ማላቃቸውን ስፌት ተሰርቶ ሲሸጥ ነው የማውቀው። እኔ ግን አሁን ላይ በቃ ራሴን ችዬ ሰርቼ ከዛም አልፎ አሁን ላይ ወደ sales ም ድርጅቱ አሳድጎኛል ማለት ነው።
እንደ ማንኛውም ሰው ሰፈር ነው የምውለው። ስራ አልነበረኝም። አጋጣሚ ወሬ ሰማው። እንደዚህ እንደ ቀልድ ነው የሰማሁት። እና ዝም ብዬ እስቲ check ላድርገው በሚለው ነው እዚህ ወረዳው ምናምን እንደዚህ ያዘጋጁ እንዴ ምናምን ብዬ ሄድኩኝ። ሳጣራ እውነትም እንደዚህ ነው። ከዛ ስገባበት ተመቸኝ። ከምቀመጥ ለምን ስራ አልሰራም አልኩኝ። ከዛ ጭራሽ የሞራል ንግግሮች አሉ ይሆናል አይደለ፣ ለስራ እንዲኖርክ ፍላጎቶችን ያስተምረዋል። ከዛ በቃ እንደዛ አሰብኩና በእንደዛ ቀጠልኩ።
የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ስራ የሌላቸውን ወጣቶች በመመልመል በተለይም 10ኛና 12ኛ ክፍልን አጠናቀው ቤት የተቀመጡ ወጣቶች ወደ ስራ እንዲገቡ በማድረግ ረገድ ከዓለም ባንክ በተገኘ የገንዘብ ድጋፍ ነው ይህንን የወጣቶች የስራ ላይ ልምምድ ከአለማማጅ ድርጅቶች ጋር በመተባበር እየሰራ የሚገኘው። በዚህም ይህ ስራ ከተጀመረበት ከ2014 ዓ.ም ጀምሮ እስከ ተያዘው በጀት ዓመት ድረስ ወደ 21 ሺህ ለሚጠጉ ወጣቶች የስራ እድል እንደተፈጠረ የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ በሪፖርታቸው አመላክተዋል።
13,731 ወጣቶች ስራ ላይ ልምዳቸውን በስኬት ያጠናቀቁ በመሆኑ ስልጠናቸውን ካጠናቀቁት ውስጥም ደግሞ 99% የሚሆኑት ወይም 13,527 የሚሆኑት በተለማመዱበት የሙያ መስክ በአለማማጅ ድርጅቶች ውስጥ በቋሚነት የስራ እድል እንዲፈጠርላቸው ማድረግ ችለናል። መንግስት ከመቼውም ጊዜ በላይ በላቀ መልኩ የወጣቶችን ተጠቃሚነት ለማረጋገጥ እየፈጠረ ባለው ምቹ ሁኔታ ተጠቅማችሁ የተሻለ ገቢ ለማግኘትና የተሻለ ደረጃ ለመድረስ የምታለሙትን ህልም እውን እንዲሆን ራሳችሁን በእውቀትና በክህሎት በማብቃት ጠንካራ የስራ ባህል በመላበስ ደከመኝ ሰለቸኝ ሳትሉ በመስራት የራሳችሁን አዳዲስ ፈጠራዎች በመጨመር ያገኛችሁትን እድል ሳታባክኑ እንድትጠቀሙ አደራ ለማለት እወዳለሁ።
ብቃት ዛሬን ለነገ በሚል መሪ ቃል በተከናወነው በዚህ የሁለተኛው ዙር የምረቃ ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አገር የሚገነባው በወጣቶች ነው። ወጣቶች በአዲስ እሳቤን ስራን ሳትንቁ የተፈጠረላችሁን የስራ እድል በመያዝና አዳዲስ እሳቤዎችን በመጨመር መስራት መለወጥን ስንቅ ልታደርጉ ይገባል። በስራችሁ ሂደትም የከተማ አስተዳደሩ ከጎናችሁ ነው ሲሉ በመርሃ ግብሩ ተገኝተው መልእክት አስተላልፈዋል።
የከተማችን ወጣቶች በዋዛ ፈዛዛ የምታሳልፉት ምንም አይነት ጊዜ ሳይኖራችሁ በስራ ራሳችሁንና ሀገራችሁን ለመቀየር በአዲስ የለውጥ መንፈስ እንድትነሱ በከተማችሁ ልዩና አዲስ በርካታ እድል ተፈጥሯል። በእጃችን ላይ ያለውን ስራ ሰርተን ከመለወጥ ይልቅ ውጪ ውጪውን መመልከት፣ በህገወጥ መንገድ ከሀገር ለመውጣት የሚደረገው ሙከራ ጭምር ወጣቶችና ሀገርን ከፍተኛ ዋጋ እያስከፈለ ስለሚገኝ ወጣቶች ስራን ከማማረጥ ጎጂ ባህል ወጣችሁ ኑሯችሁን ለመቀየር እጆቻችሁንና አእምሯችሁን ከመቼውም በላይ ብርቱ እና ዝግጁ ማድረግ ይጠበቅባችኋል።
አመራሩና ሕዝቡ በቅንጅት በመስራታቸው የሚነሱ የመሰረተ ልማት ዝርጋታ ጥያቄዎችን መፍታት እንደተቻለ የደብረ ብርሃን ከተማ ነዋሪዎች ተናግረዋል። በደብረ ብርሃን ከተማ በህብረተሰብ ተሳትፎ በ200 ሚሊዮን ብር የተገነቡ የመሰረተ ልማት ግንባታዎች ተመርቀዋል። የመሰረተ ልማት ዝርጋታዎቹ ህዝብና አመራሩ ተቀናጅቶ መስራት ከቻለ በርካታ ስኬቶችን ማስመዝገብ እንደሚቻል ያሳዩ ናቸውም ተብሏል። ስነ ጊዮርጊስ ከበደ ዝርዝሩን ይዟል።
በደብረ ብርሃን ከተማ አስተዳደር በእቴጌ ጣይቱ ክፍለ ከተማ ስር የሚገኘው የልቼ ቀበሌ ከዚህ ቀደም የመንገድ፣ የመብራትና የውሃ ችግሮች የነበሩበት በመሆኑ ህብረተሰቡ በተደጋጋሚ ጥያቄዎችን ሲያቀርብ ቆይቷል። አሁን ላይ የቀበሌው አመራር ህብረተሰቡን በማስተባበር በሰራቸው ስራዎች ጥያቄዎቹ ምላሽ ማግኘት መቻላቸውን አስተያየታቸውን የሰጡ የቀበሌው ነዋሪዎች ተናግረዋል።
ሰው ከተባበረ መስራት እንደሚችል፣ ሀገር መለወጥ እንደሚችል፣ ችግር መፍታት እንደሚችል ያየንበት መሰረተ ልማት ነው። የሊቼ መንገድ ሁልጊዜ አቧራው ሕፃናትን የሚያውክ፣ አካባቢው ነዋሪ ህብረተሰብ ልብስ አጥቦ አስጥቶ የሚበላሽበት፣ ምግብ ተሰርተው በአቧራ የሚበላሹበት፣ የሚጓዙ ህብረተሰቡ በመንገዱ በጣም እየተሰቀቁ አስተያየት የሚሰጡበት ነበር።
ምርጥ መሪ ካለው ታሪክ መስራት ይቻላል። ታሪክ ሰርተናል። እኛ አሁን ወደዚህ ወደ መንገድ ስራ ስንሄድ ትልቁ የጀርባ አጥንት የሆነብን የዚህ የመንገድ ስራ ነው። አንደኛ እንደተባለው ሰው ቤት ውስጥ ገብቶ እንጀራ ገብቶ መጋገርና መብላት አይችልም ነበር። ይሄ አሁን ተፈታል። በጣም ደስታ ናቸው። ልብስ ራሱ ታጥቦ ወደዚያው ጭቃ ነበር የምንለብሰው። ሁለተኛ ደግሞ ምንድነው ወላዶች በስነ ስርዓት ወደ ሐኪም ቤት አይደርሱ ነበር። ወላዶች መንገድ እየተባለ በጣም ከባድ ችግር ነበር። ይሄ ተፈቶልናል። ይሄ በህብረተሰብ ተሳትፎ ነው።
በቀበሌው የ3 ኪሎ ሜትር የአስፓልት መንገድን ጨምሮ የውስጥ ለውስጥ የጠጠር መንገድ ዝርጋታ፣ የውሃና የመብራት የመሰረተ ልማት ዝርጋታዎች እንዲሁም የአቅመ ደካማ ቤቶች ግንባታና የቢሮ ማስዋብ ስራዎች በ200 ሚሊዮን ብር ስለመከናወናቸው የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ተናግረዋል።
ህዝብ ተተባበረ ሁሉንም መስራት እንደሚችል የሊቼ ቀበሌ ለከተማችን ብቻ ሳይሆን ለክልላችንና ለሀገራችን ሞዴል የሚሆን ስራ ስለሰራ በቅድሚያ ለማንና የለማ አመራሮችን የሁሉ መሰረተ ልማት ያየነው በቀበሌ ደረጃ በህብረተሰብ ተሳትፎ ከ200 ሚሊዮን ብር በላይ የሚገመት ስራዎች ተሰርተው ነው ለዚህ ምርቃት የበቃ ነውና ትልቅ ክብር ምስጋና እንድትሰጡልኝ እፈልጋለሁ።
ህዝብና መሪ እጅና ጓንት ሆኖ መስራት ከቻለ ውጤታማ ስራዎችን መስራት እንደሚቻል ከልቼ ቀበሌ በተግባር አይተናል ያሉት አቶ በድሉ ተግባሩም በሁሉም የከተማ አስተዳደሩ ቀበሌዎች ለማስፋት እንደሚሰራም ተናግረዋል።
መሪ ከቆረጠ ህዝቡ ደግሞ መሪውን መከተል ከተቻለ ታምር የሚሰራበት ከተማ ነው ደብረ ብርሃን። ለዛ ማሳያችን ደግሞ ሊቼ ቀበሌ ነው። መብራት በልምም አልታሰበ ነበር። በአጭር ጊዜ ውስጥ ነው ወደ ተግባር ተገብቶ እንግዲህ 500 አባወራ በአንድ ጊዜ ማዳረስ የሚቻልበት ደረጃ የተደረሰውና ሌሎችም መሰረተ ልማቶች የስራ እድል ፈጠራን እዚህ ክፍል ቀበሌ ብንወስድ በሞዴልነት ሊወሰድ የሚችል ነው። የስራ ባህልን የቀየረ በአጭር ጊዜ ፕሮጀክት ተጀምሮ በአጭር ጊዜ ፕሮጀክት የሚጠናቀቅበት ማሳያ ቀበሌያችን ስለሆነ በከተማ ደረጃ አስፍተን የከተማውን ማህበረሰብ ተጠቃሚ የሚያደርጉ የህብረተሰብ ተሳትፎ ላይ ትኩረት ተደርጎ እየተሰሩ ነው።
በቀበሌው በህብረተሰቡ ተሳትፎ የተገነቡ የመሰረተ ልማት ዝርጋታ ስራዎችን በክብር እንግድነት ተገኝተው የመረቁት የክልሉ ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የህብረተሰብ ተሳትፎ የሀገር ልማትና እድገት የጀርባ አጥንት ነው ብለዋል። ይህንንም በልቼ ቀበሌ መመልከት ስለመቻላቸውም ተናግረዋል።
የአንድ ሀገር ብልጽግና ማረጋገጥ የሚቻለው ሁልጊዜ መሰረተ ልማትም ሆነ አገልግሎት ከመንግስት በሚገኝ በጀት ብቻ በመስራት አይደለም። ፕሮጀክቶችንም ሆነ መሰረተ ልማቱን ህዝቡ የራሴ ነው ብሎ እንደ ራሱ ንብረት መያዝ ሲችልና መሪዎች ከህዝባቸው ጋር እጅና ጓንት ሆነው በመረባረብ ልክ እንደናንተ እውን ማድረግ እንደሚቻል ዛሬ እዚህ ሊቼ ቀበሌ አይተናል።
የተሰሩ የመሰረተ ልማት ዝርጋታ ስራዎች በሚፈለገው ልክ ተገቢውን አገልግሎት መስጠት እንዲችሉ ህብረተሰቡ ሊንከባከብና ሊጠብቃቸው እንደሚገባም ዶክተር ማማሩ አያሌው አሳስበዋል።
እንኳን ደስ አላችሁ፣ እንኳን ደስ ያለን።
ትውልድን በስነ ምግባር በማነጽ ሂደት የሃይማኖት ተቋማት ትልቁን ድርሻ ይይዛሉ። አሁን አሁን በስነ ምግባር መጓደል ሳቢያ በመጣ የሞራል ስብራት የቆዩ እሴቶች ተሸርሽረው ብልሹ አሰራሮችና ሙስና ለትውልዱ ፈተና ሆኗል። እናም ይህን ስብራት ለመጠገን ከእምነት ተቋማት ምን ይጠበቃል ሲል ባልደረባችን ወንዲፍራ ዘውዴ ጠይቋል። አብረን እንከታተል።
አላግባብ ጥቅምን መፈለግ ማፈንገጥን ያመጣል፣ ባህልን ወግን ይሸረሽራል። ይህ እንዳይሆን ትውልዱን በስነ ምግባር መገንባትና ሙስናን የሚጠየፍ ትውልድ እንዴት መፍጠር ይቻላል የሚለውን የሃይማኖት አባቶችን አነጋግረናል።
አትስረቅ፣ አታመንዝር፣ እነኚህ ሁሉ የእግዚአብሔር ሕገጋት ናቸው። እነኚህን ሕገጋቶች እንዳይጣስ ሀገር ሰላም እንዲሆን ቤተ ክርስቲያን ታስተምራለች። በሁሉም እምነት ተቋማት እናስተምራለን። ለዚህ ሁሉ ማን ነው የሚገፋፋው? ገንዘብ። ገንዘብ። አንተ ትልቅ ነገር በምንም በምንም አወናብደህ ገንዘብ ካገኘ በገንዘብ ብዙ ነገር ድሃ መውጣት መግባት ያጣው ምንድነው? በዚህ በሙስና የተዘፈቀ ተውጪ እስከ ሀገር ውስጥ ያለ ድረስ ሰንሰለቱ ሳይበጠስ ስለቀረ።
የእምነት ትልቁ ትርጉም ብለን የምንወስደው አንደኛ በምንሰራቸው ስራዎች በሙሉ ከጀርባችን እኛ የማናየው ፈጣሪ ያየናል ብለን ነው። አንተ ሰው ባያይህ፣ ጓደኛ ባያይህ ፈጣሪ ያየኛል ብሎ የማመን ሂደት ይሄ አንድ ትልቁ ሂደት ነው። በምትሄድበት ሁኔታ ፈጣሪ ይከታተለኛል ካልክ አትሰርቅም። በምትሄድበት ሁኔታዎች ላይ ፈጣሪ ይከታተለኛል ካልክ ደግሞ ከተበደሉ ጎን ትቆማለህ። ምንም ወንድም ቢሆን፣ ምንም የእምነት አጋርህ ቢሆን ከበዳዮች ጎን ከተሰለፍክ በፈጣሪ ዘንድ ተጠያቂ ነህ የምትሆነው ማለት ነው። ስለዚህ ከፍትህ ዘንድ እንድትቆም ትውልዱ ሊያውቅ ሊነቃ የሚገባበትን መንገዶች ላይ እምነትን ማስተማር ነው።
ትውልዱ ሙስናን እንዲጠየፍ፣ ሙስናን እንዲከላከል የሃይማኖት ተቋማት ትልቁን ድርሻ ይወስዳሉ ያሉት በአማራ ብሔራዊ ክልላዊ መንግስት ስነ ምግባርና ጸረ ሙስና ኮሚሽን ደብረ ብርሃን ቅርንጫፍ የሙስና መከላከልና ስነ ምግባር ባለሙያ አቶ ዋሻነህ በላይነህ ናቸው።
የእምነት ተቋማትና የሃይማኖት አባቶች ስነ ምግባር ላይ፣ ሞራል ላይ የሚሰሩት ስራ ለሙስና መከላከል ሂደቱ አይነተኛ መሳሪያ ነው ማለት ነው። ሰው ፈጣሪውን ከፈራ፣ የሃይማኖት አባቱ የሃይማኖት ተቋማቱን ትዕዛዛት ካከበረ ሙስናን ይጠየፋል ማለት ነው። ስለዚህ በዚህ መንገድ ለሙስና መከላከል ስራው የሃይማኖት አባቶችና የሃይማኖት ተቋማት ድርሻ እጅግ ከፍተኛ ነው ብለን ነው የምናምነው።
የሃይማኖት አባቶችም የሚጠበቅባቸውን ስራ ተከታዮቻቸውን ማስተማር ዕለት በዕለት ይገባቸዋል። ከብልሹ አሰራር ትውልዱ እንዲጸዳ እኛን ሊሰማን ይገባልም ይላሉ የሃይማኖት አባቶችም። በሕይወት መጨረሻ ላይ ጸጸትን ከሚፈጥሩት መካከል አንዱ ሙስና መሆኑን ገልጸዋል።
ጡረታ ሲመለሱ የሚጸጽታቸው ነገር እንዲህ አድርጌ በስልጣኔ ሙስና ተቀብሌ ከሌላ አሳስሬዋለሁ፣ እንደዚህ አድርጌ ሀገሬን በድሌያለሁ ብሎ እንደገና ደግሞ እነኛን ሰዎች እናገኛቸዋለን። ሰው ሰውን እንኳን ሰውንና ድንጋይን ጠርቦ ለህንፃ ያበቃል። ሰው መካር ነው፣ አባት ነው። እንደ መንግስትም እንደ ሃይማኖት ተቋምን ጠንክረን ከሰራ ይህንን መረብ ልንቆርጠው ልንበጥሰው ይቻላል። መጮህ ያስፈልጋል በሁሉም።
ልጆቻችን ምንድነው የእምነት አስተምሮቶችን የትም ብንሆን ፈጣሪ ያየናል የሚሉትን ነገሮች ላይ ማየት ተገቢ እንደሆነ ማወቅ ማስተማር ወጣቶች ላይ እየሰራን ነው። እንግዲህ ለወደፊትም ይሄን አጠናክረን እንሄዳለን።
በሌሎች አገሮችም ተሞክሮ እንደሚያሳየው ስነ ምግባር ላይ መስራት ሙስናን ይቀንሳል፣ ብልሹ አሰራርንም ያመክናል ብለዋል ባለሙያው።
አሁን በሙስና መከላከል በጣም ውጤታማ የሆኑ ሀገራት የምንላቸው እነ ዴንማርክ ምናምን በሙስና መከላከል ሂደት ውስጥ ጠንካራ ሕግ በማውጣት ሳይሆን በማስተማር፣ ስነ ምግባር ላይ በመስራት ያመጡት ውጤት እንደሆኑ አንዳንድ ጥናቶች ያመለክታሉና የእኛም ተቋም በዋናነት ስነ ምግባር ግንባታ ላይ በመስራት ሙስናን የመከላከል የመቀነስ ስራ ላይ ትኩረት አድርጎ ይሰራል።
ተመልካቾቻችን ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። በተከታይነት አሚኮ አይን ወደ እናንተ ይደርሳል። ትኩረቱንም በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ አድርጓል። ተከታትለን እንመለስ።
በመጨረሻም አጫጭር ጉዳዮችን ወደ እናንተ እናደርሳለን። ቤተልሔም ሰለሞን ታቀርበዋለች።
የፍትህ ሚኒስቴር ከአውሮፓ ህብረት ኮሚሽን የዓለም አቀፍ ትብብር ዳይሬክቶሬት ጋር የፍልሰት አስተዳደርን አስመልክቶ ተወያየ። ውይይቱ በዋናነት ትኩረቱን ያደረገው ከአውሮፓ ህብረት ጋር የፍልሰት አስተዳደርን በተመለከተ ሀገራችን ያላትን ትብብር ለማጠናከር፣ ሀገራችን ህብረቱ የጣለውን የቪዛ እቀባ ለማስነሳት፣ ተይዞ የቆየውን የህብረቱን ልማት ድጋፍ ለማስለቀቅ እንዲሁም ከህብረቱ ጋር ሀገራችን ያላትን ሁለንተናዊ ግንኙነት ማሻሻል በሚሉ ጉዳዮች ላይ ነው። ሚኒስትር ዴኤታ አቶ በላይሁን ይርጋ ህብረቱ ከዚህ ቀደም ከፍልሰት አስተዳደር ጋር ተያይዞ ሲያደርግ የነበረውን ድጋፍ አውስተው ያመሰገኑ ሲሆን፣ ከህብረቱ ጋር በፍልሰት አስተዳደር በጋራ የሚሰራባቸውን በቀጣይ የትኩረት አቅጣጫ ናቸው ያሏቸውን ነጥቦች በማንሳት ማብራሪያ ሰጥተዋል። ተጠባባቂ ዳይሬክተሩ በበኩላቸው ኢትዮጵያ በተለይም በፍልሰት መረጃ አስተዳደር ላይ እያደረገች ያለችውን እንቅስቃሴ አድንቀው፣ በህብረቱ የተጣለው የቪዛ እቀባ እንዲሁም ተይዞ የቆየው የልማት ድጋፍ የፈጠረውን ችግር እንደተረዱ ጠቅሰው፣ በቀጣይም የፍልሰት አስተዳደርን አንድ እርምጃ ከፍ ለማድረግ ህብረቱ ከኢትዮጵያ ጋር በትብብር መስራት እንደሚፈልግ አመላክተዋል። መረጃው የፍትህ ሚኒስቴር ነው። አራተኛው ዓለም አቀፍ የመንገድ ደህንነት የሚኒስትሮች ኮንፈረንስ በማራካሽ ሞሮኮ ዛሬ በይፋ ተጀምሯል። የሞሮኮ መንግስት ከዓለም ጤና ድርጅት WHO ጋር በመተባበር ያዘጋጀው ይህ የከፍተኛ ደረጃ መድረክ ዓለም አቀፍ መሪዎችን፣ ፖሊሲ አውጪዎችንና ባለሙያዎችን በማሰባሰብ በዓለም ዙሪያ የመንገድ ደህንነትን የማሳደግ ስልቶች ላይ ይወያያል ተብሎ ይጠበቃል። በኮንፈረንሱ ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜና የአፍሪካ ህብረት የትራንስፖርትና ኢነርጂ ልዩ ቴክኒካል ኮሚቴ ሰብሳቢ አቶ ጀማል አባሶ የመንገድ ደህንነትና ኢንሹራንስ ፈንድ አገልግሎት ዳይሬክተር ጋር ተገናኝተዋል። የኢትዮጵያ ልዑካን ቡድን ሞሮኮ ሲደርስ በሞሮኮ የኢትዮጵያ አምባሳደር ናርዶስ በላይ አቀባበል አድርገውላቸዋል። ከየካቲት 11 ቀን እስከ 13 2017 በሚቆየው የ3 ቀናት የውይይት መድረክ በመንገድ ደህንነት ላይ ያሉ ቁልፍ ተግዳሮቶችን ለመፍታት፣ ምርጥ ተሞክሮችን ለመለዋወጥና የትራፊክ አደጋዎችን እንዲሁም ጉዳቶችን ለመቀነስ ዓለም አቀፍ ቃል ኪዳኖችን ያጠናክራል ተብሎ ይጠበቃል። መረጃው የትራንስፖርትና ሎጂስቲክስ ሚኒስቴር ነው። ጤና ሚኒስቴር ከ22 የደቡብ ምስራቅ፣ ደቡብና ማዕከላዊ አፍሪካ ሀገራት ተወካዮች የተገኙበት በአፍሪካ ቲቢን የመቆጣጠር ኔትወርክ ዓመታዊ የውይይት መድረክ በአዲስ አበባ እያካሄደ ነው። በምዕራብና ማዕከላዊ አፍሪካ ቲቢን የመከላከል ጥምረት ቀደም ብሎ የተጀመረ ቢሆንም የምስራቅና ደቡብ አፍሪካ ሀገራት እንደ አውሮፓውያኑ አቆጣጠር በ2023 የተቀላቀሉ መሆናቸው በተገለጸበት የውይይት መድረክ ጥምረቱ አዳዲስ ስትራቴጂዎችን ለመቅረጽ፣ የምርምር አቅምን ለማሳደግና ጥራት ያለው መረጃ ለማግኘት እንዲሁም የአፍሪካውያንን ድምጽ ለመስማት እንደሚጠቅም የጠቆሙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የኢትዮጵያ መንግስት ቲቢን ለመቆጣጠር የሚደረገውን ጥረት ለመደገፍ ቁርጠኛ መሆኑንም ገልጸዋል። መረጃው የጤና ሚኒስቴር ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።